ባለ 50 ቀን እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ድነት በክርስቶስ ብቻ እንደሆነ ጳውሎስ ያውቃል። ስለዚህ ultimate ግቡ ክርስቶስን በሕይወታቸው መሳል ነው። ሁለተኛው የሚያነሳላቸው ነገር በዚህ ንግግር ውስጥ ጳውሎስ አስደናቂውን የሕይወት ለውጥ ነው። ጳውሎስ በሚገርም ሁኔታ ሕይወቱ ተለውጧል። ይሄንን ምዕራፍ 9 ላይ በሰፊው ስላየን ብዙ አላነሳውም። ጥቂት ነገሮችን ግን ላስታውሳችሁ እፈልጋለሁ። ከ6 ጀምሮ እስከ 16 እናንብበው። ምዕራፍ 22 ከቁጥር 6 እስከ 16። ምዕራፍ 5 ላይ ትእዛዝ ተቀብሎ ሰዎችን ለመያዝ ወደ ደማስቆ እየሄደ እንደነበረ አንስቶልናል። 6 ላይ ሲጀምር ሲሄድም፣ ትእዛዝ ተቀብዬ ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን ነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ። ከእኔም ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። እዚህ ጋር የምዕራፍ 9 ላይ ሄዳችሁ ስታነቡ ድምፁን ግን ሰሙ የሚል ነው፣ የሚቃረን ይመስላል። ምዕራፍ 9 ላይ ድምፁን ሰሙ ይላል። ምዕራፍ 22 ላይ ስንመጣ ደግሞ ድምፁን ግን ምን አላደረጉም? አልሰሙም። ምንድን ነው እያለ ያለው? ይህችን ነገር ግልጽ አድርጌላችሁ ልቀጥል። ምዕራፍ 9 ላይ ብርሃኑ ሲገለጥና ድምፁ ሲመጣ clearly ድምፁን ጳውሎስ ሰምቷል። ጳውሎስ እየሰማ መልስ ሰጥቷል። አንተ ማን ነህ ይላል። እነዚህ ሰዎች ድምፅ ሰምተዋል፣ መልእክቱን ግን አልሰሙም። ሳኦል ሳኦል ስለምን ታሳድደኛለህ የሚል ግርግር ያለበት ድምፅ ግን ሰምተዋል። እዚህ ቦታ ላይ ማለት የፈለገው እሱን ነው። አልሰሙም ሲል መልእክቱን ነው። ይሄ የግሪኩ መጽሐፍ ላይ በደንብ ግልጽ ሆኖ ተቀምጧል። የተነገረውን ቃል አልሰሙም። እኔ ነኝ ያወቅኩት፣ ለምን ታሳድደኛለህ የሚለኝን ግን ድምፅ ሰሙ የሚለው እዛ ላይ መልእክቱን ሰሙ ሳይሆን የሚሆነውን ድምፅ አንዳንድ ጫጫታ እንደ መስማት ያለውን ለማሳየት እንደፈለገ እንድትረዱኝ እፈልጋለሁ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ። ልብ በሉ። ለምንድን ነው ይሄን ምስክርነት የሚያመጣው ጳውሎስ? ለዚህ ሕዝብ የሚያመጣው ለምንድን ነው? ከእኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። የሚናገረኝን መልእክቱን አልሰሙም ማለቱ ነው። ጌታ ሆይ ምን ላድርግ አልኩ። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉና በዚያ ሁሉን በዛ ይነግሩሃል አለኝ። በዚያ ብርሃንም ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወንድሜ ሳኦል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ። እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጽድቁን ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህና። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ አለኝ ይላል። እነዚህ ሰዎች በኢየሩሳሌም የተወራ ወሬ ኢየሱስ ክርስቶስ ከሞት አልተነሳም፣ ሬሳው ተሰርቋል የሚለውን ነገር ሁሉም ስለተናገረ እምነታቸው ኢየሱስ ክርስቶስ እንዳልተነሳ ነው። ሐዋርያው ጳውሎስ አሁን ይሄንን እድል ተጠቅሞ ስለ ለውጡ ሲነግራቸው ሊነግራቸው የሚፈልገው ዋናው መልእክቱ ኢየሱስ ክርስቶስ ተነስቷል ነው።
ኢየሱስ ክርስቶስ እናንተ እንደሰማችሁት ወሬ ተሰረቀ እንደሚባለው አይደለም። እኔ አይቼዋለሁ። እኔም ኢየሱስ ክርስቶስ አልተነሳም ብዬ የማስብ ሰው ነበርኩ። ስለዚህ ትእዛዝ ተቀብዬ ወደ ደማስቆ ስሄድ በደማስቆ መንገድ ላይ ተገልጦልኝ አይቼዋለሁ። ይህንን ሐዋርያስ ማነው ቆሮንቶስ ላይም እንደ ጭንጋፍ ለመሆን ለኔም ታየኝ ብሎ እንዳለው ተገልጦልኛል። ልክ ታላቅ ብርሃን በእኔ ላይ አበራ ነው የሚላቸው። በአካባቢው ላይ ታላቅ ብርሃን አበራ። ከዛ በኋላ ብርሃኑ ሲበራ የመጣው ድምፅ ሳኦል ሳኦል ስለምን ታሳድደኛለህ የሚል። እኔ ቤተ ክርስቲያንን የማፈርሰው ኑፋቄ መስሎኝ ነው። ቤተ ክርስቲያንን የማሳድደው የሐሰት ትምህርት መስሎኝ ነው። የመጣው ድምፅ ግን አንተ ማን ነህ ስለው እኔ የናዝሬቱ ኢየሱስ ነኝ አለኝ ይላል። ሃሌሉያ። በዚህ ነገር ንግግሩ ጌታ ለአገልግሎቱ እንዴት እንደጠራው፣ ጌታ በሕይወቱ እንዴት አስደናቂ ነገር እንዳደረገለት እነዚህ ሰዎች ጸጥ ብለው እየሰሙ ነው፣ እየነገራቸው ነው። ወንጌል ነው እየነገራቸው ያለው ወገኖች፣ ወንጌል ነው እየነገራቸው። እዛ ጉባኤ ላይ በኋላ በሚቀጥለው ጊዜ ልናነሳ እንችላለን። ግማሹ ሰዱቃዊ ነው፣ ግማሹ ፈሪሳዊ ነው። ሐዋርያው ጳውሎስ ደግሞ እንዳልኳችሁ በጣም በንግግር ጠርሴስ በ rhetoric በጣም የታወቀች ናት ነው የሚባለው። የተወለደባት ከተማ ንግግር በጣም በጣም ወሳኝ ነገር ነው። ስለዚህ ያውቅበታል፣ የቱ ጋር ምን ማለት እንዳለበት ያውቃል። ያቸውና ምክንያቱም መልአክ አየው ቢል፣ መንፈስ ተናገረኝ ቢል ፈሪሳውያን ይሰሙታል። መልአክ የለም መንፈስም የለም የሚሉ ደግሞ ሰዱቃውያን አሉ። እነሱን እኮ አጣልተዋል። ወደሚቀጥለው ምዕራፍ ስትመጡ እነሱ መካከል ጭቅጭቅ ፈጥሯል። አይ ይሄ ሰውዬ መልአክ ተናግሮት ይሆናል ማለት ይጀምራሉ። አይ ይሄ ሰውዬ መንፈስ ተገልጦለት ይሆናል ማለት ይጀምራሉ። ስለዚህ አቀራረቡ በዚህ መልክ ክርስቶስን እየገለጠላቸው ነው። አያይዞ በጸሎት የተጋውን አናንያ የተባለውን ደቀ መዝሙር ያነሳል። አናንያ እንደጸለየለት ያነሳል። ብዙ ስለዚህ ሰው ታሪክ አልተጻፈም። ጳውሎስ ብቻ ነው የደጋገመው። ስለዚህ ሰው በጣም የሚያስደንቅ ሰው ነው። በሕይወታችን አንድ ጊዜ የምናገኛቸው ሰዎች አሉ። እነዚህ ሰዎች በሕይወታችን የማይረሳ impact የሚያመጡ ሰዎች ናቸው። ለሐዋርያው ጳውሎስ የመንፈስ ቅዱስ ሙላት የጸለየለት ታዋቂው ሐዋርያ ጴጥሮስ አይደለም። ለሐዋርያው ጳውሎስ እጅ የጫነለት፣ ሐዋርያው ጳውሎስን ያጠመቀው ሰው ብዙም ታሪኩን የማናቀው አንድ ደቀ መዝሙር የተባለ ሰው ነው። ወገኖቼ ወይ ሰዎች ነገ የት እንደሚደርሱ አታውቁም። እግዚአብሔር ሲመራችሁ ግን በአንድ ሰው ላይ በጎ ተጽዕኖ አድርጉ። ጳውሎስ ምስክርነት ሶስት ጊዜ ይሰጣል። ይሄን ምስክርነት ምዕራፍ 9 ላይ ጌታ ራሱ የገለጠው ሉቃስ ይተርክልናል። ምዕራፍ 22 ላይ፣ ምዕራፍ 26 ላይ መጥቶ ደግሞ ለንጉሥ አግሪጳ ይደግመዋል። ሶስቴ ነው የሚደግመው። ወሳኝ ታሪክ ነው። Encounter ነው ለጳውሎስ encounter። ስለዚህ እነዚህን በደገመበት ቦታ ይህንን ደቀ መዝሙር ያስታውሰዋል። በጸሎት የተጋ ይላል። በጸሎት የተጉ ሰዎች በሰዎች ላይ impact መፍጠር ይችላሉ። በሰዎች ላይ በጎ ተጽዕኖ ማድረግ ይችላሉ። ታዋቂ ሰዎች ላይሆኑ ይችላሉ እነዚህ ሰዎች። ከዛ በኋላ የት እንደደረሱ አይታወቅም። ከዛ በኋላ ታሪካቸውን ብዙ ላናነብ እንችላለን። ጳውሎስ ግን recognize ያደርገዋል። እየደጋገመ recognize ያደርገዋል። አንድ በጸሎት የተጋ ደቀ መዝሙር። በጸሎት ስንተጋ ለብዙዎች በረከት እንሆናለን ወገኖች ሆይ። ጳውሎስ ይህ encounter በሕይወቱ ሲሆን ጌታ እዛ ውስጥ የነገረው ለዚህ ደቀ መዝሙር ስለ ስሜ ብዙ መከራ እንደሚቀበል አመለክተዋለሁ የሚል ቃል አለ።
መከራ እያደረሰብን ያለ ሰው ጋር እንዴት ትልከኛለህ ሲል ስምዖን ማን ነው ይሄ ደቀ መዝሙር፣ አይ መከራ እንደሚቀበል እኔ ራሴ አመለክተዋለሁ። አሳዳጅ ተሰዳጅ ይሆናል፣ ገዳይ ተገዳይ ይሆናል። ይሄንን አመለክተዋለሁ ይላል። ወገኖቼ ሆይ አብዛኛው የጳውሎስ መልእክት ከመከራ የወጡ ናቸው፣ ከእስር ቤት የወጡ ናቸው። በከባድ ሁኔታ ውስጥ ሆኖ የጻፋቸው ናቸው። ልክ አብዛኛው የዳዊት መዝሙሮች በመከራ የተወለዱ፣ በመከራ የመጡ፣ ስለ መከራው ከሳኦል ስሸሽ፣ ከፍልስጤም ስሸሽ፣ ጺቅላግ ስትቃጠል፣ ልጄ አቤሴሎም ሲያሳድደኝ እያለ እነዛን መከራዎች እያሰበ ነው እነዚህን መዝሙሮች የዘመረልን። ጳውሎስም በዚህ መልክ ያለፈበት የህይወት ጎዳና ቀላል አይደለም። ጳውሎስ በዚህ ንግግሩ ልጅነቱንና ወጣትነቱን አንስቷል። እንደገናም ደግሞ የህይወት ለውጡን አንስቷል። ሶስተኛና የመጨረሻ የአገልግሎት ጥሪውን ያነሳል። እነዚህ ሰዎች እየሰሙ ነው። ጌታ ተገልጦልኛል እያላቸው ነው። ኢየሱስ ክርስቶስ ከሞት ተነስቷል እያላቸው ነው። ኢየሱስ ክርስቶስ ሕያው ነው እያላቸው ነው። ኢየሱስን አይቼዋለሁ እያላቸው ነው። እሱ መሲህ ነው እያላቸው ነው። ይሄንን በደንብ አድርጎ ከነገራቸው በኋላ ከዛ ደግሞ የአገልግሎቱን ሲቀጥል ቁጥር 17 እስከ 29 እንደዚህ ይላል። ይህን ተናግሬ ባጭሩ ጨርሳለሁ። ቁጥር 17 እስከ 29። ወደ ኢየሩሳሌምም ከተመለስኩ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌምም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበሉህምና ሲለኝ አየሁት። እኔም ጌታ ሆይ በአንተ የሚያምኑትን በምኩራብ ሁሉ እኔ በወህኒ አገባና እደበድብ እንደነበረ እነርሱ ያውቃሉ። የሰማዕትህንም የእስጢፋኖስንም ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አልኩ። እርሱም ሂድ፣ እኔ ወደ አሕዛብ ከዚህ ወደ ሩቅ፣ ሶስቱን ሚስዮናዊ ጉዞ አስቡ፣ ወደ ሩቅ እልክሃለሁና አለኝ። እስከዚህ ቃል ድረስ ይሰሙት ነበር። ድምፃቸውን ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባውምና አሉ። ሲጮሁና ልብሳቸውን ሲወረውሩ ትቢያንም ወደ ላይ ሲበትኑ የሻለቃው ወደ ሰፈሩ እንዲያገቡት አዘዘ። እንደዚህም የጮሁበትን ምክንያት ያውቅ ዘንድ፣ ምክንያቱም በዕብራይስጥ ነው ያወራው፣ ያውቅ ዘንድ እየገረፋችሁ መርምሩት አላቸው። በጠፍርም በገተሩት ጊዜ ጳውሎስ በአጠገቡ የቆመውን የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውን በሰማ ጊዜ ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለ ተጠበቅ ብሎ ነገረው። የሻለቃውም ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎን አለ። የሻለቃውም መልሶ እኔ ይህን ዜግነት በብዙ ገንዘብ አገኘሁት አለ። ጳውሎስ እኔ ግን በእርሷ ተወለድኩ አለ። ስለዚህ ሊመረምሩት ያሰቡትን ከእርሱ ወዲያ ተለይቶ ሻለቃውም ወደ ደግሞ ሮማዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮት ነበርና። ቁጥር 30 በማግስቱም አይሁድ የከሰሱት በምን ምክንያት እንደሆነ እርግጡን ያውቅ ዘንድ አስቦ ፈታው። ፈታው የሚለው ከብረት ነው እንጂ ከእስራት አይደለም። ካህናትና አለቆችና ሸንጎ ሁሉ ይሰበሰቡ ዘንድ አዘዘ። ጳውሎስንም አውርዶ በፊታቸው አቆመ ይላል። ጳውሎስ ስለ አገልግሎት ጥሪ ሲናገር ገላትያ ላይ አንስተዋል፣ ሌሎች ክፍሎች ላይ አንስተዋል። እዚህ ጋር ግን በጣም አጭር ነገር ይናገራል። እንደተለወጥኩኝ ወደ ኢየሩሳሌም ሄድኩ ይላል። ኢየሩሳሌም መሄዱንና ወደ ቤተ መቅደስ መግባቱን ይነግራቸዋል። ቤተ መቅደስም ገባው ይላቸዋል። ገላትያ ላይ ወደ አረብ ምድር እንደሄደ፣ ብዙ ወደ ደማስቆም እንደቆየ የሚያነሳቸው ነገሮች አሉ። እሱ ግን ዋና ሐሳብ ከነሱ ጋር relate የሚያደርገውን ነገር ነው እያሳያቸው ያለው። በመቅደስ ውስጥ ግን ተመስጦ መጣብኝ፣ ራእይ አየው ይላቸዋል። እግዚአብሔር የተባረከ ይሁን። ይሄ ሰው ጌታን የሚሰማ ከተለወጠበት ጊዜ ጀምሮ በጣም ድንቅ በሆነ ልምምድ ውስጥ እያለፈ ነው። ቤተ መቅደስ ውስጥ ገብቶ የጥሞና ጊዜ ሲያደርግ፣ ሲያሰላስል፣ ሲጸልይ ራእይ አየ። ተመስጦ ውስጥ ገብቶ ራእይ፣ በተመስጦ የሚታየው ራእይ ነው። ራእይ ነው የሚያየው።
ራእይ አየ። እዛ ራእይ ውስጥ የጌታን ድምፅ ሰማ። ተነስ፣ ሂድ፣ በሩቅ የሚሰሙህ አሉ፣ እዚህ ያሉት አይሰሙህም አለው። ከዛ በኋላ እየተናገረ እየተናገረ ጌታ እንዴት አድርጎ እንደላከው ካነሳ በኋላ ቁጥር 20 ላይ በጣም ሌላ shocking ነገር ያመጣል። የእስጢፋኖስን ታሪክ ያመጣል። የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ከጌታ ጋር ያወራውን ሲነግራቸው ነው። ይህም ለነሱ በጣም በጣም ከባድ ነው። እስጢፋኖስን ሰማዕት ብሎ መጥራት አይችሉም። እስጢፋኖስን እንደ ሰማዕት መቀበል አይፈልጉም። እስጢፋኖስን በድንጋይ የወገሩ ሰዎች ናቸው። እሱ ግን ሰማዕትን እስጢፋኖስን በገደሉ ጊዜ ልብሳቸውን እጠብቅ ነበር፣ ደሙ ሲፈስ አብሬ ደም አፍስሻለሁ፣ ቅዱሳን ደብድቤያለሁ፣ እሱ ሰማዕት ነው ይላቸዋል። ሰማዕትነት ማለት ለሚያምነው እምነት መስዋዕት መሆን ነው። በታሪክ ውስጥ ለእምነታቸው ሰማዕት የሆኑ በጣም አስገራሚ ሰዎች አሉ። የቤተ ክርስቲያን ታሪክ ስትመለከቱ በተለይ በመጀመሪያው፣ በሁለተኛው፣ በሶስተኛው ክፍለ ዘመን የነበሩ አማኞች በጣም ሰማዕታት የሆኑ አማኞች ናቸው። በታላላቅ መከራ ውስጥ ያለፉ፣ በጣም የሚገርመኝ በቱኒዚያ ውስጥ የነበረች ፐርፒቹዋ የምትባልና ፊሊሲያ የምትባል ሁለት ሴቶች። ፐርፒቹዋ በጣም የከበረች ሴት፣ ባሏ የከበረ፣ ወላጆቿ የከበሩ ሴት ነበረች። ይህ በሶስተኛው ክፍለ ዘመን ላይ ነው። ፊሊሲያ የምትባል ደግሞ ባሪያ የነበረች፣ በዛ የምትኖር ክርስቶስን አገኙ፣ ጌታን አገኙ። ጌታን መቀበል መስዋዕትነት የሚጠይቅበት ጊዜ ስለነበረ ፐርፒቹዋንም እችንም ሴት ወስደው እስር ቤት አስገቧቸው። አባቷ እንደውም የዚች የፐርፒቹዋ በጣም ይለምናት ነበረ ጌታን ትታ ከእስር ቤት እንድትወጣ። በጣም የሚያሳዝነው ፐርፒቹዋ አራስ ናት። የ22 ዓመት ወጣት ናት። ገና ትንሽ ሕፃን ልጅ አላት። እቺ ደግሞ ፊሊሲያ የምትባለው ደግሞ እርጉዝ ናት። በአፍሪካ ሀገር ቱኒዚያ ውስጥ የሆነ ታሪክ ነው። ጌታን ስላገኙ እስር ቤት ውስጥ ተወረወሩ። ጌታን እንዲክዱ ብዙ መከራ ደረሰባቸው። በጣም የሚጸና ልብ ነበራቸው። ፐርፒቹዋን ለማሰቃየት አራስ ጡቷ ወተት በጣም ተወጥሮ ሊፈነዳ በደረሰበት የሚያለቅስ የተራበ ወተት የሚፈልግ ሕፃን ልጇን አምጥተው እስር ቤት ውስጥ እንዲያሳዩዋታል። ልጇ እሪ ይላል፣ ያለቅሳል። የእናቱን ጡት እያየ ይጮሃል። የእናትየው ጡት ሊፈነዳ ነው፣ ወተት ሊያወጣ ነው፣ ሊፈነዳ ደርሷል። አራስ እናት ናት። ልጅሽን አጥቢው፣ ልጅሽ በራብ ሊሞት ነው፣ ስለዚህ ክርስቶስን ካጂው ይሏታል። ባካችሁ ልጁን ላጥባበት ትላለች። No፣ መጀመሪያ ክርስቶስን ካጂው። ወገኖቼ ሆይ፣ እንደዛ አይነት ስቃይ ለእናት፣ ለወለደች እናት፣ ለአራስ እናት እንዴት አይነት ከባድ pain ነው። እምባዋ ከዓይኗ ይፈሳል፣ እምባዋ በጉንጯ ይወርዳል። ክርስቶስን አልክደውም አለች። ያኔ የሮም መንግስት ብዙዎችን እያረደ ለአውሬ እየሰጠ የካታኮምቦ ሰማዕታት ብዙዎች እያለቁ የነበሩበት ዘመን ነው። ክርስቶስን አልክደውም አለች። ወገኖቼ ሆይ፣ ያቺም ፊሊሲያ እርጉዟም ሴት በዛ ሁኔታ ሁለቱም ሰማዕት ሆኑ። ሰማዕትነት ለክርስቶስ ምስክር ራስን መስጠት ማለት ነው። ሰማዕትነት ለወንጌል እውነት እስከ ሞት ድረስ መጽናት ነው። በሞት መካከል ለማለፍም መጨከን ነው። ሐዋርያው ጳውሎስ ይህንን ነገር እየተረከላቸው ቁጥር 21 ላይ ሲደርስ ሂድ፣ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁ አለኝ ይላል። እስከዚህ ቃል ድረስ ይሰሙት ነበረ። ኢየሱስ ተነስቷል ሲል አልተበሳጩም፣ ዝም ብለው ይሰሙ ነበረ። ጠርቶኛል፣ ብርሃን አይቻለሁ ሲል ይሰሙት ነበር። እስጢፋኖስ ሰማዕት ነው ሲል ይሰሙት ነበረ።
ወደ አሕዛብ ልኮኛል ሲል ቁጣቸው ነደደ ይላል። ብድግ አሉ፣ ተንጫጩ፣ አስወግደው፣ ግደለው፣ ይጥፋ፣ እንዲህ አይነት ሰው መኖር የለበትም። ወገኖቼ ሆይ፣ አይሁዳውያን፣ በተለይ አክራሪ አይሁዳውያን አሕዛብን አጥብቀው ነው የሚጠሉት። ምን እንደሚሉ ታውቃላችሁ? እግዚአብሔር አሕዛብን የፈጠረው ሲኦል እሳቱ እንዳይጠፋ ማገዶ ለማድረግ ነው ብለው ነው የሚያምኑት። የሲኦል እሳት እየተቀጣጠለ እንዲሄድ ለሲኦል እሳት ነው የፈጠራቸው ብለው የሚያስቡ ህዝቦች ናቸው። በጣም ከባድ ነገር ነው የነካባቸው። ወደ አሕዛብ እልክሃለሁ አለኝ አላቸው። ቁስላቸውን፣ ውስጣቸውን፣ የማይመቻቸውን ነገር ሲነካባቸው ብድግ አሉ። ታሪኩን ታዩታላችሁ። በጣም ተቆጡ፣ በጣም ተንጫጩ። ከዛ በኋላ ሰውየው ሻለቃው ምን ቢያደርግ ነው ይህ ሰውዬ፣ ምን ቢናገር ነው እንደዚህ ደማቸው የፈላ? ይህን ሰው torture አድርጉት፣ እየገረፋችሁ መርምሩት፣ አሰቃዩት አለ። Torture ሊያደርጉት ሲሉ የሮሜን ሰው ያለ ሕግ torture ታደርጉ ዘንድ ተፈቅዷልን አላቸው ይላል። ይህ ሰውዬ እንዴት አይነት smart መሰላችሁ? ፊልጵስዩስ ላይ ሲደበደብ የሮሜ ሰው እኮ ነው ጳውሎስ፣ ሮማዊ ዜግነት አለው። ፊልጵስዩስ ላይ ሲደበድቡት አልተናገረም። ይሄንን ቢናገር አይደበድቡትም ነበር። የተናገረው ሲፈቱት ነው። ልብ በሉ። ሲፈታ ያለ አግባብ ተደብድበዋል። በጠዋት በቃ ይሂድ ተብልሃል፣ ነፃ ተለቃችኋል ሲባል እንዴት የሮሜን ሰው አስራችሁ ደግሞ በጠዋት ትለቃላችሁ ሲላቸው ደነገጡ። መጥተው አግባቡት፣ ለመኑት። ሮማዊ ዜግነት ያለው ሰው ፍርድ ቤት ቀርቦ ውሳኔ ካልተወሰነበት በስተቀር መደብደብ፣ መግረፍ አይቻልም፣ የተከለከለ ነው። ሕጉ ከፍተኛ ቅጣት ያስከትላል። ስለዚህ ፊልጵስዩስ ላይ ጳውሎስ ሮማዊነቱን አይጠቀምም። ምክንያቱም ስለ ወንጌል መከራ እየተቀበለ እንደሆነ ያውቃል። በዛ ያሉ አሕዛቦች የሮም ዜግነት እንደሌላቸው ያውቃል። ስለዚህ እነዚህን ሰዎች ወደ ክርስቶስ እያመጣ በመጀመሪያው የሚስዮን ጉዞ እነዚህ ሰዎች እየዳኑ፣ በሁለተኛው የሚስዮን ጉዞ እየዳኑ እየተለወጡ ባሉበት ሁኔታ ላይ ሊገርፉት ሲሉ አይ እኔ እኮ ሮማዊ ነኝ ብሎ ቢያስቆማቸው፣ እንዳይገረፍ ቢያደርግ ወንጌል እንደሚጎዳ፣ እንደሚበደል፣ እንደሚሰናከሉበት አውቋል። ዝም አለ። እግሩ በብረት ውስጥ ገባ። እግሩ በግንድ ተጠፈነገ። እግሩ በጣም ተሰቃየ። ጸጥ አለ። ቅድም ወንድሜ ሲናገር ነበር። በመንፈቀ ሌሊት በዜማ ያመሰግን ነበር። ሐዋርያው ጳውሎስ መቼ መናገር እንዳለበት ያውቃል። መቼ ዝም ማለት እንዳለበት ያውቃል። እግዚአብሔር እንደዚህ ይባርከን ወገኖች። የቱ ጋር የሚጠቅመንን ነገር ማውጣት እንዳለብን እንድናውቅ እግዚአብሔር ማስተዋል ጥበብን ያብዛልን። በእውነት ይሄ በጣም ያስፈልገናል። ቅድም አብርሽ ቢሮ ሲጸልይልኝ እንደሱ ነበር ሲጸልይልኝ የነበረው። ያስፈልገናል፣ ጥበብ ያስፈልገናል፣ ማስተዋል ያስፈልገናል። የምናደርጋቸውን ነገሮች ወገኖቼ፣ ጳውሎስ አስፈላጊ በሆነ ቦታ ላይ መብቱን መጠቀሙ ለእኛ የሚያስተምረን መልእክት ቢኖር አስፈላጊ በሆነ ቦታ ላይ መብታችንን እንድንጠቀም ነው። በጣም ወሳኝ የሆነ ቦታ ላይ ስንደርስ መብታችንን ማውጣት እንችላለን። ጳውሎስ ሮማዊ መሆኑን ሲሰሙ ደነገጡ ይላል። በጣም ደነገጡ። ሄዶ ነገረው ለሻለቃው። መቶ አለቃው ነው ሊገርፈው የጀመረው፣ torture ያደረገው። አረ ጉድ ሆነናል፣ ይሄ ሰውዬ እኮ ሮማዊ ነው አለ። ከዛ መጡና ID ህን አሳየን ሲሉ ጳውሎስ ID ውን መዘዝ ሲያደርግ ደነገጠ። እኔ እኮ ይሄንን ዜግነት በብዙ ገንዘብ ነው ያገኘሁት ሲል፣ እኔ ግን እዛ ተወለድኩ ይላል። ጳውሎስ ሮማዊነቱን ያገኘው ከወላጆቹ ነው። ወላጆቹ ሮማዊነት ከየት እንዳገኙ ባይታወቅም ወላጆቹ በጠርሴስ ላይ ሮማዊ ዜግነት ነበራቸው። ሮማዊ ዜግነት ያለው ልክ እኔ እዚህ ሀገር ስወልድ ልጆቼ አሜሪካዊ እንደሚሆኑ ጳውሎስም በዛ በጠርሴስ ወላጆቹ ካላቸው ዜግነት የተነሳ ዜግነት አግኝቷል። እኔ በሷ ተወለድኩ። ምክንያቱም ሲያየው ቡትቶን የለበሰው፣ ሲያየው ልብሱ ተቀዷል፣ ሲያየው ተገርፏል። ይሄ ሰውዬ ምንም አይነት ገንዘብ ያለው ሰው አይመስልም። እንዴት አድርጎ በጣም ውድ ዋጋ የሆነን የሮማዊ ዜግነት ማግኘት ይችላል ብሎ አሰበ። No, no, no፣ እኔ በገንዘብ አይደለም በመወለድ ነው ያገኘሁት ይለዋል። ወገኖቼ ሆይ፣ ሐዋርያው ጳውሎስ ከዛ በኋላ በጣም እግዚአብሔር ሌላ በር ሲከፍትለት የንግግር የሚናገርበትን እድል ሲሰጠው እናያለን። ወንጌል በመከራ ነው እዚህ የደረሰው። ብዙ አባቶች፣ ብዙ ሐዋርያቶች፣ የእግዚአብሔር ሰዎች ወገኖች ሆይ ዋጋ ከፍለዋል። በእኛ ዘመን ነገሩ ተቀይሯል። ወንጌል ማትረፊያ ሆኗል። ማትረፊያ ሆኗል። እነ ጳውሎስ እኮ pastor appreciation የሚባል አያውቁም፣ አያውቁም። እኛንን የምናውቀው የለም። ማንም appreciate የሚያደርጋቸው አልነበረም። መስዋዕትነት ከፍለው ነው ያገለገሉት። ስለ ክርስቶስ እስከ ሞት ድረስ ጨክነው ነው ያገለገሉት። ወጣትነቱን አነሳላቸው፣ የዳነበትን ጥሪ አነሳላቸው፣ የአገልግሎት ጥሪ ገለጠላቸው። እዛ ውስጥ ግን መልእክቱ ማዕከላዊ ቦታ ኢየሱስ ከሞት
እንደ ባለ 50 ቀን እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።